የገዳ ስርዓትን ጥንታዊ ትውፊት በመጠበቅና ለትውልድ በማስተላለፍ ድርሻቸው የላቀ እንደሆነ ይነገርላቸዋል። በስፋት በሚገኙበት የሀገሪቱ ደቡባማ ክፍል በረሃማ የአየር ንብረት ሳይበግራቸው ለዘመናት ባህላቸውን ጠብቀው የኖሩ ህዝቦች ናቸው የቦረና ኦሮሞዎች።
Jireenyi kiyyoo gadaa gadaa hadee waatii tiyyoo gadalmaan tiyyoo hadee.
እንደ አብዛኛው የኢትዮጵያ ሕዝብ አርሶ አደር መሆናቸው የዕለት ተዕለት ሕይወታቸው በብዙ ከግብርናው ጋር የተቆራኘ እንዲሆን አድርጎታል። የቦረና ኦሮሞዎች በባለ ረጃጅም ቀንዳም ከብቶች ባለቤትነት በልዩነት ይነሳሉ። የዕለት ተዕለት ሕይወታቸው በከብቶቹ ጠግቦ አርሶ ማደር ላይ የተመሰረተ ነው። እናም ለከብቶቹ የሚመች መኖን፣ የሚመች ቦታን እስኪያገኙ ድረስ ብዙ ኪሎ ሜትሮችን በእግራቸው ይጓዛሉ። ይህም የሞያሌ ከተማን ለሁለት በከፈለው ድንበር የኢትዮጵያን ቦረና በዚህኛው ማዶ፣ የኬንያን ቦረና በዚያኛው ማዶ አድርጎታል። የቦረና ኦሮሞዎች በበርካታ ባህላዊ እሴቶች በልዩነት ይነሳሉ። አብዛኞቹ ክንውኖችና መገለጫዎች በስፋት የሚገኙበትን አካባቢ ያማከለ ነው። ከእሴቶቹ አንዱ በሆነው ባህላዊ ምግብና የአመጋገብ ስርዓት እንደ ባህላቸውና አኗኗራቸው ተመራጭና ተወዳጅ ምግቦች አሏቸው። በዚህ ስርዓት በአካባቢው ማህበረሰብ ትልቅ ቦታ የሚሰጠው ቡነ ቀላ የቡና እርድ የሚል ትርጓሜም አለው። ለተከበረ እንግዳ የመጀመሪያ የክብር ግብዣም ነው።
Keessummaa yoo siin nama dhufte nama ulfinna onni nama dhufe.
እንግዳ ሲመጣ የምታከብረውና የምትወደው ሰው ሲመጣ የምታቀርበው የባህል ምግብ ነው። በሬ ካልታረደ እንኳን ቡነ ቀላ ቡና ይቀርባል።
Ulfinna qalanii deebi'anii horii qalanii fi.
ሌሎች ከፍ ያሉ ግብዣዎች የሚደረጉት ከዚህ በኋላ ነው። ትኩስ ወተት ወይም ደግሞ እርጎ፣ ከገብስና ቂቤ የሚሰራው ሆጄ የሚያቃጥል የሚል ትርጓሜ ያለውና ከስጋ የሚሰራው ጉባ እንዲሁም ሌሎች የምግብ አይነቶች። ሙዚቃ በአንድ ማህበረሰብ ውስጥ ማንነትን የመገንባት ኃይል አለው። በአንድነት መስራት፣ በአንድነት መበልጸግ፣ በአንድነት የመቆም ስሜትን የማምጣት ኃይልም አለው። በቦረና ኦሮሞ ውስጥ ያለውም ይሄ ነው። ፈጣሪያቸውን በሙዚቃ ያወድሳሉ፣ ያመሰግናሉ። ምግቦቻቸው፣ መጠጦቻቸው የሚሰሩት ከከብቶች ነውና ድምጸቱ ልዩ ውበት ባለው በሰው ልቦና ውስጥ ሰርጾ ሊገባ በሚችል የሙዚቃ ኃይል ከብቶቻቸውን ያወድሳሉ፣ ለውለታቸው ያመሰግናሉ።
Yeroo jilaa dhiyaata, yoo ilmi dhalatu jiraata dhiyaata.
ይህ ሙዚቃ የሚቀርበው ወንድ ልጅ ሲወለድ ነው። በተጨማሪም ላሞቻችን ለሚሰጡን ምግብ፣ ለሚሰጡን መጠጥና ለተለያዩ አገልግሎቶች ለማመስገን ነው የሚቀርበው።
Fedhii loonii qindeessuuf waan kanaaf jibban.
ቦረናዎች ተዝቆ የማያልቅ የባህልና እውቀት ባለቤት ናቸው። ለብዙ ዘመናት ጠብቀው ያቆዩት የገዳ ስርዓት የጋራ ሀሳብ በሚያሸንፍበት ውይይትና የድምፅ ብልጫ ስርዓት አቆይተውታል። በመሆኑም ከጥንት ጀምሮ ሲዳብር በመጣ የበርካታ ጥበብ ባለቤትነት የቦረና ኦሮሞዎች።